ኢትዮጵያ በአውሮፓ ኅብረት ውሳኔ ማዘኗን ገለጸች። በሀገሪቱ የተለያዩ አካባቢዎች በሕይወት የመኖርና የአካል ደህንነት መብቶች በመንግሥት ኃይሎች ጭምር እየተጣሱ ነው ሲል ኢሰመጉ ገለጸ። በአማራ ክልል በሰሜን ወሎ ዞን የላስታ ወረዳ ሁለት የሥራ ኃላፊዎች ተገደሉ። የፌዴራሉ ከፍተኛ ፍርድ ቤት በጋዜጠኛ መስከረም አበራ ላይ ብይን ሰጠ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንድታደርጉ እንዲሁም የደወል ምልክቷን በመንካት notification በጊዜው እንዲደርሳችሁ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ኢትዮጵያ በአውሮፓ ኅብረት ውሳኔ ማዘኗን ገለጸች። ኢትዮጵያ ኅብረቱ በኢትዮጵያውያን ላይ የጣለውን የቪዛ ገደብ ዳግም እንዲያጤነውም ጠይቃለች። የአውሮፓ ኅብረት ምክር ቤት ባሳለፍነው ሰኞ ዕለት ለኢትዮጵያውያን ዜጎች ቪዛ የመስጠት ሂደት ላይ ጊዜያዊ ገደቦች ማስቀመጡን ይፋ ማድረጉ ይታወሳል። ኅብረቱ ውሳኔውን ያሳለፈው የኢትዮጵያ መንግሥት በአውሮፓ ሕጋዊ መኖሪያ ያላገኙ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ተባባሪ አልሆንም በሚል የቪዛ ገደብ ጥያለሁ ብለዋል። በኅብረቱ አዲስ ውሳኔ መሠረትም ኢትዮጵያውያን ከዚህ በፊት ወደ አውሮፓ ሀገራት በ15 ቀናት ውስጥ ለቪዛ ጥያቄያቸው ምላሽ ያገኙ የነበረ ሲሆን በአዲሱ ውሳኔ መሠረት ይህንን ወደ 45 ቀናት ከፍ አድርጎታል። የአውሮፓ ኅብረት በኢትዮጵያውያን ላይ የቪዛ ገደብ ውሳኔው የአገልግሎትና ዲፕሎማቲክ ፓስፖርት የያዙ የቪዛ አመልካች ኢትዮጵያውያንንም እንደሚጨምር በወቅቱ ተገልጾ ነበር። በአውሮፓ ኅብረት መቀመጫ ብራስልስ ያለው የኢትዮጵያ ኤምባሲ በጉዳዩ ዙሪያ ባወጣው መግለጫ የአውሮፓ ኅብረት ውሳኔ የሚያበሳጭ ነው ብለዋል። ኤምባሲው በመግለጫው የአውሮፓ ኅብረት በኢትዮጵያውያን ላይ ያስተላለፈው የቪዛ ገደብ ወቅቱን ያላገናዘበ ነው ያለ ሲሆን ኢትዮጵያ በአውሮፓ ሀገራት የመኖሪያ ፈቃድ ያላገኙ ኢትዮጵያውያንን ለመመለስ የተለያዩ ጥረቶችን እያደረገች ባለበት ወቅት ውሳኔው መተላለፉ ቅር እንዳሰኘውም አስታውቋል። በአውሮፓ ያለመኖሪያ ፈቃድ የሚኖሩ ኢትዮጵያውያንን ዜግነትና ተያያዥ መረጃዎች እየተጣሩ ነበር ያለው ኤምባሲው እነዚህን ዜጎች ክብራቸውን በጠበቀ መልኩ እንዴት መመለስ እንደሚቻል ዝግጅት እያደረግን ነበር እንጂ ተባባሪ አልነበርንም ሲል ኤምባሲው በመግለጫው ላይ ጠቅሷል። የአውሮፓ ምክር ቤት ውሳኔ የኢትዮጵያ በአውሮፓ ሀገራት የመኖሪያ ፈቃድ ያላገኙ ዜጎቿን ወደ ሀገራቸው ለመመለስ እያደረገችው ያለውን ጥረት ሊያስተጓጉል እንደሚችል ኤምባሲው በሰጠው ምላሽ ላይ አስታውቋል። እንዲሁም የምክር ቤቱ ውሳኔ የኢትዮጵያንና የአውሮፓ ሕብረትን የረዥም ጊዜ ግንኙነት ከግምት ውስጥ ያላስገባ ነው ያለው ኤምባሲው ያሳለፈውን ውሳኔም ዳግም እንዲያጤነው ጥሪ አቅርበዋል። በተከታይ መረጃ በሀገሪቱ የተለያዩ አካባቢዎች በሕይወት የመኖርና የአካል ደህንነት መብቶች በመንግሥት ኃይሎች ጭምር እየተጣሱ ነው ሲል ኢሰመጉ ገለጸ። የኢትዮጵያ ሰብአዊ መብቶች ኢሰመጉ በአዲስ አበባ ከተማ፣ በአማራ፣ በኦሮሚያ፣ በደቡብ ኢትዮጵያና በቤኒሻንጉል ጉሙዝ ክልሎች በሕይወት የመኖርና የአካል ደህንነት መብቶች አደጋ ላይ መሆናቸውን አሳሰበ። ጉባኤው ትላንት ምሽት ካወጣው አስቸኳይ መግለጫ እንደተመለከትነው በኦሮሚያ ክልል ምስራቅ ወለጋ ዞን ሰቡ ሲሬ ወረዳ ሞቶ ቀበሌ ሚያዝያ 6 2016 ዓ ም የመንግሥት ታጣቂ ኃይሎች 12 የአካባቢው ነዋሪዎችን ገለዋል። በምዕራብ አርሲ ዞን ደግሞ የታጠቁ ኃይሎች በሰዎች ላይ ግድያ፣ እገታና የአካል ጉዳት መፈጸማቸውን እንደቀጠሉ ነው ሲል ኢሰመጉ አስታውቋል። ኢሰመጉ ስለ ጉዳዩ ከመንግሥት አካላት ምላሽ ለማግኘት በተደጋጋሚ ያደረገው ጥረት ሊሳካ እንዳልቻለም ገልጿል። በአማራ ክልል ባለው ግጭት ሳቢያ በሰዎች ላይ የሚደርስ ግድያ፣ እገታ፣ የጅምላ እስር፣ የንብረት ውድመት፣ በየከተሞች ቦምብ ፍንዳታና የመንገዶች መዘጋት መቀጠሉ ተገልጿል። የአካባቢው ማህበረሰብም ከቦታ ቦታ በነጻነት መንቀሳቀስ እንደማይችልና አሽከርካሪዎች ከእገታ ባለፈ በየቦታው የማለፊያ የኮቴ እየተባሉ ክፍያ እንደሚከፍሉ የመብቶች ጉባኤ አመላክቷል። የሕግ ባለሙያ አበራ ንጉሴ መጋቢት 20 2016 ዓ ም በቁጥጥር ስር የዋለ ሲሆን ይህ ሪፖርት እስከተጠናቀረበት ጊዜ ድረስ በአዋሽ 40 በእስር ላይ እንደሚገኝ ኢሰመጉ የገለጸ ሲሆን በቤኒሻንጉል ጉሙዝ ክልል የአባይ ህብር ብሔራዊ ፓርቲ አመራር የሆኑት ይታያል በላይ ከ2 ወር በላይ በፖሊስ ቁጥጥር ስር ቢውሉም እስካሁን ፍርድ ቤት ሳይቀርቡ በአዲስ አበባ ከተማ ታስረው እንደሚገኙ ገልጸዋል። በራያ አላማጣ ወረዳ ከሚያዝያ 5 2016 ዓ ም ጀምሮ በአካባቢው በተከሰተው ግጭት ከፍተኛ ቁጥር ያላቸው ነዋሪዎች ወደ ቆቦና ሰቆጣ ከተማ የተፈናቀሉ ሲሆን በቂ የሰብአዊ እርዳታና መጠለያ የሌለ ቢሆንም የሀገር ውስጥ ተፈናቃዮች ቁጥር ግን አሁንም ካለው በላይ ሊጨምር እንደሚችል ኢሰመጉ በመግለጫው ማሳሰቡን ተመልክተናል። ኢሰመጉ በመንግስት ኃይሎችና በታጠቁ አካላት የሚፈጸሙ ህገወጥ ድርጊቶች በአስቸኳይ እንዲታረሙና ፍትህ እንዲሰፍን ጥሪ አቅርበዋል። በቀጣይ መረጃ በአማራ ክልል ሰሜን ወሎ ዞን የላስታ ወረዳ ሁለት የሥራ ኃላፊዎች ትናንት ማክሰኞ ተገደሉ። በአማራ ክልል ሰሜን ወሎ ዞን የላስታ ወረዳ ሁለት የሥራ ኃላፊዎችና አስተዳዳሪዎች ትናንት ማክሰኞ ምሽት ኩል መስክ ተብሎ ወደሚጠራው ከተማ ሕዝብ አወያይተው ወደ ላሊበላ ሲመለሱ በተከፈተባቸው ድንገተኛ ተኩስ ሕይወታቸው አልፏል። ትላንት ሚያዝያ 22 2016 ዓ ም ጥቃት የተፈጸመባቸውና ሕይወታቸው ያለፈው አቶ ጌታቸው መልሴ የላስታ ወረዳ አስተዳዳሪና አቶ ሚሊየን አፈወርቅ የላስታ ወረዳ ጤና ጽሕፈት ቤት ኃላፊ ናቸው ተብለዋል። ከአንድ ወር በፊት በአማራ ክልል ሰሜን ሸዋ ዞን የሸዋሮቢት ከተማ አስተዳደር ገቢዎች ቢሮ ኃላፊ ሆነው የተሾሙት አቶ ክብረ ገብረየስ ትላንት ምሽት 12 ሰዓት ላይ ወደ ቤታቸው በመግባት ላይ እያሉ በተተኮሰባቸው ጥይት ሕይወታቸው ማለፉም ታውቋል። በሌላ መረጃ የፌዴራሉ ከፍተኛ ፍርድ ቤት ጋዜጠኛ መስከረም አበራ ከአንድ ዓመት በፊት የቀረበባትን ክስ እንድትከላከል ብይን ሰጠ። የፌዴራሉ ከፍተኛ ፍርድ ቤት መስከረም አበራ ከአንድ ዓመት በፊት የቀረበባትን ክስ እንድትከላከል ብይን ሰጥቷል። ኢትዮ ንቃት የተሰኘው የዩቱብ መገናኛ ብዙሃን መስራችና ባለቤት መስከረም አበራ ከአንድ ዓመት ከ4 ወር በፊት በአቃቤ ሕግ የተመሰረተባትን ሁለት ክሶች እንድትከላከል ብይኑን የሰጠው ትላንት ማክሰኞ ሚያዝያ 22 2016 ዓ ም የዋለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ልዩ ከባድ ወንጀሎች ችሎት ነው። መስከረም አበራ እንድትከታተል ብይን የተሰጠባቸው ክሶች በአቃቤ ሕግ የቀረቡት ባለፈው ዓመት ታህሳስ 26 2015 ዓ ም ነበር። አቃቤ ሕግ በመስከረም አበራ ላይ ያቀረበው ክስ የኮምፒውተር ወንጀል አዋጅ እና የወንጀል ሕጉን ድንጋጌዎች በመጥቀስ ነበር። የአቃቤ ሕግ ክስ በኮምፒውተር ተጠቅማ በህብረተሰቡ መካከል አመፅ፣ ሁከትና ግጭት ለማስነሳት ሞክራለች የሚል ነበር። አቃቤ ሕግ ክሶቹን የመሰረታቸው መስከረም አበራ በባለቤትነት በምታስተዳድረው ኢትዮ ንቃት በተሰኘው የበይነ መረብ መገናኛ ብዙሃን ከ2 ዓመት በፊት የተላለፉ ሁለት ፕሮግራሞችን በመጥቀስ ነው። ለክሶቹ ምክንያት የሆኑት ፕሮግራሞች በግንቦት 2014 ዓ ም የተለያዩ ቀናት የተላለፉ ናቸው። ክሱን እየተመለከተ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት መስከረም አበራ በአቃቤ ሕግ የቀረበባትን ክስ ልትከላከል ይገባታል ወይስ በነፃ ልትሰናበት ይገባታል የሚለው ላይ ብይን ለመስጠት ለትናንት መቀጠሩን ጠበቃ ሄኖክ ለቢቢሲ ተናግረዋል። ትናንት ማክሰኞ በሁለት ዳኞች የተሰየመው ችሎት አቃቤ ሕግ ባቀረበው ማስረጃ መሰረት መስከረም አበራ እነዚህ ሁለት ፕሮግራሞች ላይ ህብረተሰብን ከህብረተሰብ ጋር አመፅና ሁከትን የሚያነሳሱ ፕሮግራሞችን አስተላልፋለች ብለን ያመንን ስለሆነ የቀረበባትን ክስ ልትከላከል ይገባታል የሚል ብይን መስጠቱን ጠበቃው አብራርተዋል። ካለፈው ዓመት ሚያዝያ 1 2015 ዓ ም ጀምሮ በሌላ ወንጀል ተከሳ በቃሊቲ ማረሚያ ቤት በእስር ላይ የምትገኘው መስከረም አበራ የትላንቱን የችሎት ውሎ በአካል ተገኝታ ተከታትላለች። ከውሎ በኋላ የፍርድ ቤቱ ብይን የጠበቀችው ነገር እንደሆነና ከዚያ የተለየ የጠበቅኩት ነገር የለም ማለቷን ጠበቃዋ ለቢቢሲ ተናግረዋል። ጠበቃ ሄኖክ ደንበኛቸው ላይ ክስ ከተመሰረተ በኋላ ፍርድ ቤቱ ብይን ለመስጠት ረዥም ጊዜ መውሰዱን፣ በእኛ እምነት 1 ዓመት ከ4 ወር ተከላከሉ ለመባል ረዥም ጊዜ ነው ሲሉ ገልጸዋል። ዳኞች አልተሟሉም በሚል ቀጠሮዎች ሲሰጡ ነበር የሚሉት ጠበቃ ሄኖክ መስከረም አበራ በሌላ ችሎት በቀረበባት የሽብር ወንጀል ክስ ምክንያት ቀጠሮዎች እንዳለፏት አስታውሰዋል። ችሎቱ የትላንቱን ውሎ ከማጠናቀቁ በፊት ተከሳሿ መስከረም አበራ መከላከያ የምታቀርብ ከሆነ መከላከያዋን ለማሰማት ለግንቦት 26 2016 ዓ ም ተለዋጭ ቀጠሮ ሰጥቷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።